ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እንላለን። በዛሬ ቪዲዮ ለእናንተ ለውድ ተመልካቾቻችን ያዘጋጀነው በመስጠቱ ስለምናገኘው የመንፈስ እርካታ ነው። የሰው ልጅ ብዙ መልካም ባህሪያቶች አሉት። ከእነዚህም ውስጥ የመስጠት ወይም የመለገስ፣ መልካምነትና ደግነት፣ ርህሩህነትና ቅን አሳቢነት ዋና ዋናዎቹ ናቸው። መስጠት ማለት በፈቃደኝነትና በትክክለኛ የልብ ዝንባሌ ተነሳስቶ አንዱ ለሌላው የሚያደርገው መልካም ተግባር ነው። ደግ፣ ርህሩህና ቅን አሳቢ ሰው ሁሌም ለጋስ ነው። ለሌሎች ያለምንም መሰሰት ገንዘቡን፣ ጊዜውን፣ ጉልበቱንና ትኩረቱን ጨምሮ በርካታ ነገሮችን ለመስጠት ፈቃደኛ ነው። በተጨማሪም ከብዙ ተሞክሮዎች ማየት እንደሚቻለው መስጠት ለሰጪውም ሆነ ለተቀባዩ ትልቅ የመንፈስ እርካታን ወይም ደስታን ያስገኛል። አንድ ሰው የመስጠት፣ ርህሩህነት፣ ቅንነትና ደግነት ባህሪያቶች ካሉት አሉታዊ ስሜቶቹን ለማስወገድ ይረዳዋል። ለመራራት ደግሞ ሰው መሆን ብቻ በቂ ነው። ከተረፈን ሳይሆን ካለን ላይ ወይም ከጉድለታችን ላይ ከፍለን ለተቸገረ መርዳት መንፈሳዊነት ነው። ከዚህ ጋር የሚገናኝ አንድ ታሪክ ላካፍላችሁ፣ ተከታተሉ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግም አትዘንጉ እላለሁ። ወደ ታሪኩ አመራው፣ ተከታተሉኝ። የቤተሰባቸውን የእርሻ መሬት ወርሰው በጋራ የሚሰሩ ሁለት ወንድማማቾች ነበሩ። አንደኛው ትዳር መስርቶ ልጆች ወልዶ ትልቅ ቤተሰብ ሲኖረው፣ ሁለተኛው ግን ብቻውን ነበር የሚኖረው። ሚስትም ሆነ ልጅ አልነበረውም። ከዕለታት አንድ ቀን ወንድማማቾቹ ከቤተሰባቸው የወረሱትን ሀብትና ንብረት በመከፋፈል ለየግላቸው ለመስራት ይስማማሉ። ያለውንም ሀብት እኩል ተከፋፍለው የየግላቸው ኑሮ ይጀምራሉ። ወዲያውኑ ግን ብቻውን የሚኖረው ወንድም ከራሱ ጋር መነጋገር ይጀምራል። ያለውን ሀብትና ንብረት እኩል መከፋፈላችን አግባብ አልነበረም። እኔ ብቻዬን ነው የምኖረው። ሚስት የለኝ፣ ልጆች የሉኝ። የሚያስፈልገኝ ነገር በጣም ትንሽ ነው። ወንድሜ ግን ብዙ የቤተሰብ ኃላፊነት አለበት፣ ሊቸግረው ይችላል በማለት ያስባል። እናም ከጎተራው ካለው እህል አንድ ጆንያ የሚሆን ሁልጊዜ ማታ ማታ እየተደበቀ ወንድሙ ጎተራ ውስጥ ማስገባት ይጀምራል፣ በየቀኑ ሳያቋርጥ። በተመሳሳይ ጊዜ ሚስትና ልጆች ያሉት ወንድምም በተመሳሳይ ሁኔታ ያስባል። ይህን ሀብትና ንብረት እኩል መካፈል አልነበረብንም። እኔ ትዳር አለኝ። ሚስቴና ልጆች ሁልጊዜ ከጎኔ በመሆናቸው ወደፊት በደንብ ይንከባከቡኛል። ብታመምም ያስታምሙኛል፣ ባረጅ ይጦሩኛል። ወንድሜ ግን ብቸኛ ነው። ወደፊት አጠገቡ ሆኖ የሚንከባከበው እንኳን የለውም። ቢታመም ከጎኑ የሚሆን ከእኔ ውጭ ሌላ ሰው የለውም ሲል ያስባል። እሱም እንደ ወንድሙ በጎተራው ካለው እህል አንድ ጆንያ የሚሆን ሁልጊዜ ማታ ማታ እየተደበቀ ወንድሙ ጎተራ ውስጥ ማስገባት ይጀምራል። ወንድማማቾቹ በዚህ ሁኔታ ለብዙ ጊዜ ይኖራሉ። ከብዙ ጊዜ በኋላ ግን ሁለቱም አንድ ነገር ያስገርማቸው ጀመር። በጎተራቸው ውስጥ ያለው የእህል መጠን እየቀነሰ አለመሄዱ ግራ ያጋባቸዋል። ሁለቱም የገጠማቸው ያልተለመደ ነገር ለመመርመር በየግላቸው እያጣሩ ሳለ ከዕለታት አንድ ቀን ሌሊት ላይ የተለመደውን ተግባራቸውን ለመፈጸም እህል የተሞላበት ጆንያ እንደተሸከሙ በድንገት ተገናኙ። ምንም አይነት ቃል ሳይለዋወጡ ሸክማቸውን መሬት ላይ በመጣል በፍቅር ተቃቅፈው አለቀሱ። ስለዚህ ውድ ተመልካቾቻችን ራስ ወዳድነትን አስወግዶ ሌላ ሰው መኖር እንደዚህ ነው። ታሪኩ ላይ እንዳየነው ሁለቱም ወንድማማቾች ምንም እንኳን በተለያየ ጣራ ውስጥ ተከፋፍለው ቢኖሩም አንዱ ለሌላው ያለውን ፍቅር፣ መተሳሰብ፣ መደጋገፍ የበለጠ እየጨመረና እየጠነከረ መጣ እንጂ ከቶውንም አልቀነሰውም። በተለያዩ የእምነት አስተምህሮቶች እንደሚነገረው ለሰዎች ስጡ ይሰጣችኋል፣ ተትረፍርፎ እስኪፈስ ድረስ በተጠቀጠቀና በትልቅ መስፈሪያ ተሰፍሮ በእቅፋችሁ ይሰጣችኋል፣ በምትሰፍሩበት መስፈሪያ መልሶ ተሰፍሮ ይሰጣችኋል አይደለ የሚባለው? እንዲያውም አንድ ጥናት እንደሚያሳየው መስጠት ከደስታ፣ ከማህበራዊ ህይወት እንዲሁም ከመተማመን ጋር የተያያዙትን የአእምሮ ክፍሎችን ያነቃቃቸዋል። ይህም ልዩ የሆነ የእርካታ ስሜት ይፈጥርልናል። አንድ ሌላ ጥናት ደግሞ እንደሚያሳየው በጥናቱ ላይ የተሳተፉ ሰዎች ገንዘባቸውን ለራሳቸው ከመጠቀም ይልቅ ሌላ ሰው መስጠት ይበልጥ ደስተኛ እንዳደረጋቸው ገልጿል። እንዲሁም ሌሎችን ለመርዳት ፈቃደኛ የሆኑ ሰዎች የመታመምና በመንፈስ ጭንቀት የመያዝ አጋጣሚያቸው በጣም ጠባብ ነው። ስለዚህ ውድ ተመልካቾቻችን ስንሰጥ ከምናጣው ይልቅ የምናገኘው ይበልጣል። ምንም አይቀንስብንም። በቀጥታም ሆነ በተዘዋዋሪ እናገኘዋለን እንላለን። ከዚህ ቪዲዮ ጥሩ ትምህርት እንደቀሰማችሁ እምነት አለን። ቪዲዮውን ከተመቻችሁ ለሌሎች እንዲደርሳችሁ like እና share ማድረጋችሁን አትዘንጉ እያልኩ የዛሬውን ቪዲዮ በዚህ አጠቃልላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ደህና ሁኑ።